እግዚአብሔር የተመሰገነ። ባለፈው ሳምንት እያየን የነበረው መንፈሳዊ ተጋድሎ የሚል ሀሳብ ነው እና የክርስትና ህይወት not በቃ እኛ ምን የጽጌረዳ አይነት ብዙ ጊዜ እኛ ማሰብ የምንፈልገው ብቻ እንዳልሆነ there's another side of it እና ተግቶ የሚዋጋ ጠላት እንዳለና እና ያ ማወቅ ያ መረዳት አስፈላጊ እንደሆነ ባለፈው ሳምንት የተመለከትነው እሱ ነው። ያ ሳምንት ያየነው የኤፌሶን መልእክት ነው። የኤፌሶን መልእክት እንዳልኳችሁ የሚጀምረው በአብዛኛው የእኛን በክርስቶስ ኢየሱስ ያለንን አቋም በመግለጽ ነው እና ይህ ምዕራፍ 6 ቁጥር 10 ላይ ሲመጣ finally ይላል። Finally ብሎ ነው የእንግሊዝኛው እና finally የአማርኛ በቀረው ስምለው it doesn't mean like የቀረ ነገር አለ ማለት ሳይሆን ካሁን በኋላ ይላል። እና ይህ ሁኔታ ይህ የአቋማችሁን ካወቃችሁ በዚህ አቋም ምክንያት ደግሞ እግዚአብሔር ከእናንተ expect የሚያደርገው position ያደረጋችሁ እግዚአብሔር አንድ ቦታ position አድርጓችኋል እና በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርኳችኋል። ያ የተፈጸመ ያለቀ ነገር ነው። እዛ ላይ የምትጨምሩት ነገር ነው። ስለዚህ መንፈሳዊ የሚባለው በእግዚአብሔር ዘንድ ለሰው ሊደርስ የሚገባ ሰው ከእግዚአብሔር ሊቀበለው የሚገባ ሁሉ አግኝታችኋል። ክርስቶስን ካገኛችሁ ያ የእናንተ ስፍራን ያ እግዚአብሔር እናንተ የተከለበት መተከል ነው። ያ መተከል ዘላለማዊ ነው። ማንም ሊሽረው አይችልም። እናንተም ልትሽሩት አትችሉም። እግዚአብሔር በድርጊታችሁ ባለማድረጋችሁና በማድረጋችሁ አይሽረውም የሚለውን ሐሳብ እዛ ላይ። ስለዚህ ልጅ ሆናችኋል። የእግዚአብሔር ልጆች ናችሁ። የልጅነት መብት ተሰጥቷችኋል። ጸድቃችኋል። በደሙ ቤዛነትን አግኝታችኋል። እንደዛ እያለ ነው የምነግርህ። ያ ብቻ አይደለም፣ ለዘላለም ደግሞ ርስት ሰጥቷችኋል። ለርስቱ ደግሞ መያዣ ዋስትና ሰጥቷችኋል ይላል። መንፈስ ቅዱስ ሞልቶባችኋል። ያ ብቻ አይደለም፣ ለዚህ ደግሞ ለመኖር የሚያስችል የእግዚአብሔር ኃይል በእናንተ ውስጥ አለ ይላል። ያም ኃይል ይላል ኢየሱስ ክርስቶስን ከሙታን ያስነሳ የትንሣኤ ኃይል፣ ሞት የሻረ ኃይል፣ ሁኔታ የማይሽረው ኃይል ተቀብላችኋል ይላል። That is your position። ያ የእናንተ ስፍራ ነው እንደ አማኝ። ይህንን ይወቁ እያለ ነው። ስለዚህ ምዕራፍ 1 በዚህ ነው የሚደመድመው። እግዚአብሔር ያንን አድርጓል። እግዚአብሔር ይህንን አሁን አድርግ የምትሉት ነገር አይደለም። እግዚአብሔር በእኔ ያንን አድርጓል። እኔ as a person እንደ እግዚአብሔር አማኝ እኔ አሁን ራሴን ሳየው I am positioned ለ victory ለድል position ሆኜ ነው ቆምኩት። ስለዚህ ርስት ውስጥ ነው የተተከልኩት። እግዚአብሔር በክርስቶስ ኢየሱስ ያ ብቻ አይደለም ይላል። Not only now አሁን ያለንበት ሳይሆን ሊመጣ ያለውን የፍጻሜውን ነገር ሁሉ ምስጢሩን ሁሉ ገልጦልኛል። ስለዚህ I'm not in dark በጨለማ ውስጥ አይደለሁም። I know now, I know what is coming, I know what is happening ያንን እያለን ስለዚህ እንደ ክርስቲያን እንደ አማኝ ያ የእናንተ position ነው። አቦ ሰጡ አይደለም ክርስትና revelation ነው፣ መገለጥ ነው። ምንድነው ተገለጠ? አሁን ተገልጧል ማን እንደሆነ፣ ነገ ተገልጧል ማን እንደሆነ፣ ከተነገ ወዲያ የሚሆነው ምን እንደሆነ ተገልጧል። በዚህ የመገለጥ ህይወት ውስጥ ይላል ሐዋርያ ጳውሎስ ምዕራፍ 2 እና ምዕራፍ 3 የሚያደርገው እግዚአብሔር ሆይ ይህንን ማየት እንዲችሉ አይኖቻቸውን አብራ፣ እባክህን አይንን አብራ እያለ ነው የምጸልየው። ይህንን ማወቅ እንዲችል አማኝ ያንን ይናገርና ምዕራፍ 4 ምዕራፍ 5 ባለፈውም ጊዜ ብያለሁ። በዛ ምዕራፍ ውስጥ ከዚህ እግዚአብሔር ካደረገና ከፈጸመው ስራ የተነሳ ከተቀበልነው ማንነት የተነሳ በእኛ ውስጥ ከታጨቀው የእግዚአብሔር ክንድ የተነሳ እኛ ደግሞ መሆን የሚገባ ለዚህ የመጠነ ለዚህ የተገባ ይላል። ይህንን የሚመጥን ይህንን reflect የሚያደርግ ይህንን የሚያንጸባርቅ ይህንን የሚያሳይ ህይወት መኖር እንደሚቻል ደግሞ ይናገራል። ያንን እያለ ነው ምዕራፍ 4 የምናገረው እሱ ነው። ስለዚህ ይላል ለተጠራችሁበት ጥሪ እንደሚገባ ይላል። What does it mean? ይህ ማለት አሁን የተጠራንበት ጥሪ የተቀበልነው ማንነት ምዕራፍ 1 ምዕራፍ 2 ምዕራፍ 3 ተገልጦ ምዕራፍ 4 ላይ ሲመጣ ይሄ የተጠራንበት ጥሪ እግዚአብሔር እኛን position ያደረገበት position ይሄ የሚመጥን ህይወት ይህንን የሚያንጸባርቅ ህይወት፣ ይህንን የሚገልጽ ህይወት እንደሚገባ ትመላለሱ ዘንድ ይላል። መመላለስ ወይም መኖር ወይም በዛ ውስጥ መገኘት። ስለዚህ በዛ ውስጥ ነው። ይሄ position ነው። ከዛ position የተነሳ መሆን የሚገባውን ነገር ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 ውስጥ ይገልጻል። እና ምዕራፍ 6 10 ላይ ሲጀምር ግን final ይላል። ይሄ ሁሉ ተጠናቆ፣ ይሄ ሁሉ እያለ፣ ይሄ ሁሉ በእኛ ውስጥ አለ። ይሄ position ተቀብለን በሰማያዊ ስፍራ ከክርስቶስ ጋር ተቀምጠን ኃይሉን ለብሰን የትንሣኤ ኃይል በእኛ ውስጥ እያለ እንኳን there is a problem ይላል። በዚህ ብቻ ከተቀመጥነው we are not done yet። ምክንያቱም ከፍጥረት ማዕከል ጀምሮ እግዚአብሔርን ራሱ የተገዳደረ፣ ወደ እግዚአብሔር ዙፋን እወጣለሁ ብሎ የተነሳ፣ እግዚአብሔርን ራሱ ማንነቱን የሚቀናቀን ስልጣናት፣ ኃይላት፣ የጨለማ ገዢ ተብሎ የሚታወቅ ሌላ መንፈሳዊ ዓለም አለና ይሄ ከዚህ አንድ ነገር ማድረግ አይችልም። የተቀበላችሁትን ህይወት ዘላለማዊ አድራሻችሁ መለወጥ አይችልም። በእግዚአብሔር ዘንድ እግዚአብሔር የሰጣችሁ ከዛ ርስት ሊያወጣችሁ አይችልም። ነገር ግን በዚህ ርስት ውስጥ በአሁኑ ጊዜ ስንመላለስ እንደሚገባ የተመጠነው ለዛ ህይወት የተመጠነ ህይወት መኖር እንዳትችሉ ሊያደርጋችሁ አቅም አለው እያለ ለዛ የማይመጥን ህይወት እንድትኖሩ፣ የረከሰ ህይወት፣ ዝቅ ያለ ህይወት፣ እግዚአብሔር reflect የማያደርግ ህይወት መኖር ትችላላችሁ። እዚህ ምድር ሆናችሁ፣ አማኝ ሆናችሁ፣ ለ destiny ተለይታችሁ ሆናችሁ። ይህንን ደግሞ ከዚህ በስተኋላ የቆመ ዓላማው፣ እቅዱ፣ ፕላኑ፣ ስትራቴጂው፣ ሁሉ ነገሩ እናንተ ከዚህ ማፈናቀል የሆነ ስሙ የጨለማ ገዢ የሚባል principalities and powers የሚባል አለ። ስለዚህ ይህንን ደግሞ ሐዋርያ ጳውሎስ እውነቱን ሲነግረን ምን ይላል? የሚጠቀምባቸውን ቃላቶች ተመልከቱ። በጣም አስፈላጊ ነው። የእግዚአብሔርን ቃል ስታነቡ look at the word፣ አረፍተ ነገሩን verb ኡንና ቅጽሉን ተመልከቱ። ምክንያቱም አስፈላጊ ነው። ዝም ብሎ የተቀመጠ አይደለም። Display ለማድረግ የታቀደ ነገር አለ። ምንድን ነው የሚለው እዛ ቦታ ላይ ሄደን አብረን እናንብብ። እነዚህን ቃላቶች አስምሩበትና አጥኑት ለራሳችሁ። ስለዚህ I will run as fast as I could። ኤፌሶን ምዕራፍ 6 6። የኤፌሶን መልእክት አየህ፣ ምንም ችግር ለመፍታት የተጻፈ አይደለም እና ግን የክርስቲያንን ቦታ ለመግለጽና ከዚህ ቦታ እንዳይነቃነቅ እንዲቆም አስተምሮ ወይም መመሪያ ለመስጠት ነው። ሌሎች አብያተ ክርስቲያን ስታዩ የሆነ ችግሮች አሉ፣ ግን ይሄ ያንን አያመለክትም። ምዕራፍ 6 ቁጥር 10 ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናት፣ ከኃይላት፣ በሰማያዊ ስፍራ ካሉ እርኩሳን መናፍስት ሰራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔር ሙሉ ጦር ዕቃ ልበሱ፣ ሁሉንም ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና ይላል። እዚህ ቦታ ላይ መቆም፣ መጽናት የሚሉት ነገሮች ታገኛላችሁ። መቆም፣ አቋም፣ stand የእንግሊዝኛ ላይ so that you can stand፣ stand መቆም፣ መቆም እንድትችሉ። መቆም እንድትችሉ ስል ምን ማለቱ ነው? እግዚአብሔር የሰጣችሁ አቋም አለ በክርስቶስ ኢየሱስ ስታምኑ። ያ አቋም በእግዚአብሔር የቆምንበት አቋም፣ በእግዚአብሔር ዘንድ ያገኘነው ስፍራ፣ ያ አቋም፣ ከዛ አቋም የተነሳ ደግሞ በሕይወታችን reflect መሆን የሚገባቸው ባህሪያት አሉ። ከዛ አቋም የተነሳ። ስለዚህ ምንድን ነው የምለው?
ይህ principalities and powers እና ኃይላትና ስልጣናት የሚባሉት ስትራቴጂያቸውና ፕላናቸው ከዚህ አቋም ለማስወጣት ነው። እኔ እንደ አማኝ አንድ ነገር አምናለሁ። በእግዚአብሔር ዘንድ ያለኝ ነገር is set, it is done ለኔ። እናንተ የፈለጋችሁ ልታስቡ ትችላላችሁ። But as long as I'm concerned እኔ በክርስቶስ ሳምን እኔ ራሴን የማየው I'm set for destiny፣ ለዘላለም ህይወት that is የኔ set ነው። በዚህ ምድር የሚያደርገው ነገር ሁሉ ያን destiny ን አይወስንም። የሚወስነው ግን በእግዚአብሔር ዘንድ ያለኝን አሁን reflect ማድረግ የሚገባኝን ድርጊቶችንና ባህሪያቴን ይወስናል። It determines that፣ ያንን ይወስናል። ስለዚህ በሌላ ቋንቋ የሚዋጋኝ ጠላት የተሸነፈ ነው የሚባለው ከዛ አንጻር ነው። ምክንያቱም የመጨረሻ ድሌን ምንም ሊያደርግ አይችልም። He can't do anything about it። ግን አሁን ደግሞ የተቀበልኩትን ህይወት እንደሚገባ reflect ማድረግ እንዳልችል ሊያስተጓጉለኝ he has power። መጽሐፉ የሚለው እሱን አሁን የምንዋጋ በዛ አንጻር። ስለዚህ የውጊያ ስልቱ ደግሞ መጽሐፍ ቅዱስ ባለፈው ጊዜ እንዳየነው አሁን እኔና እናንተ እንደሚመስለን አይደለም። I think ብዙ ሰው ተሸንግሎ ይኖራል። ሰይጣን he never ever come in the way you understand it። እኛ በሚገባን፣ እኛ በእኛ ስሌት፣ እኛ በምናስበው መንገድ አይደለም የሚዋጋን። በጣም የረቀቀ ስልት ነው መጽሐፍ ቅዱስ እንደሚናገረው በጣም የረቀቀ ስልት ነው። በዚህ ስልት ነው የሚዋጋ መጽሐፉም እንደዛ ሐዋርያ። ስለዚህ ምን ይላል? እኛ እንደሚመስለን ጉዳያችን፣ ችግራችን፣ ትግላችን፣ ግጭታችን፣ አለመስማማታችንና የተለያየ ነገር depress መሆናችን ከስጋና ከደም አይደለም ይላል። It's nothing to do፣ ስጋና ደም አይደለም ሲል በሰዎች በሁኔታዎች ምክንያት አይደለም ይላል። It's not መንስኤው መነሻ እነሱ አይደሉም ይላል። እነሱ መሳሪያ ሊሆኑ ይችላሉ። የትግል ሜዳው እሱ አይደለም ይላል። እኛ የትግል ሜዳ መሆን እንችላለን፣ ግን የትግሉ መንስኤ እሱ አይደለም። የጦርነቱ መንስኤ እሱ አይደለም። የጦርነቱ መንስኤ ከበስተጀርባ ያለ የአንተን ህይወት እግዚአብሔርን reflect እንዲያደርግ የማይፈልግ፣ የአንተ ህይወት የተደላደለ እንዳይሆን የማይፈልግ፣ የእግዚአብሔር ነገር በውስጥ እንዲንጸባረቅ የማይፈልግ፣ በውስጥ የታጨቀ ኃይል እንዳይገለጥ የማይፈልግ ያ ኃይል ሰዎችን ሁኔታዎችንና የተለያዩ ራስን ተጠቅሞ sabotage የሚያደርግ አለ ይላል። ራሳችንን ተጠቅሞ እኛ ራሳችን ሐዋርያ ጳውሎስ ለዚህ ነው ለራሳችን ሐሳብ ተገዢዎች የሚያደርገን። ሔዋንን እንደዛ አረጋት ይላል። ሔዋንን ለራሷ ሐሳብ። ስለዚህ ባለፈው ጊዜ እንዳልኩት ዛሬም እደግማለሁ፣ ሰይጣን እኛን የሚዋጋው የእሱን ሐሳብ የኛ ሐሳብ በማድረግ ነው። እንደገና እላለሁ፣ ምክንያቱም it's very essential፣ በጣም አስፈላጊ ነው። የሰይጣን ትልቁ የስትራቴጂ የእሱን ሐሳብ የኛ ሐሳብ አድርጎ እኛ ደግሞ የራሳችን ሐሳብ እንደምንሰራ መስሎን በዛ በኩል ነው ትልቁ የውጊያ system ኡ። ይሄ ሽንገላ ወይንም ተንኮል የሚለው መጽሐፍ ቅዱስ ያንን። ስለዚህ ይህንን ሐሳብ ነው የምናገር። በዚህ ደግሞ ዓላማው የእግዚአብሔርን ታማኝነት discredit ለማድረግ ነው። የእግዚአብሔርን ታማኝነት፣ የእግዚአብሔርን ቃል እውነተኝነት ጥርጥር ውስጥ ማስገባት ነው። እንደዛ ሳለ ሔዋንን እንደዛ ነው ያደረጋት። መጥቶ እንደዛ ነው ጠየቃት። ምዕራፍ 3 ዘፍጥረት ላይ ስታዩ ያንን ነው ያለው። በእውኑ እግዚአብሔር እንድትበሉ አለኒ ይላል። ስለዚህ ጥያቄ እግዚአብሔር ያለው ነገር question mark፣ ያ ብቻ አይደለም። ያ question mark ደግሞ immediately እግዚአብሔር ያንን ያለበት motive ምን እንደሆነ አብሮ ጭምር ነው። Motive አለ እናንተ ከሱ ጋር compete እንዳታደርጉ፣ የእሱን ነገር እንዳታውቁ፣ በሱ ደረጃ እንዳትደርሱ ዝቅ ሊያደርጋችሁ ፈልጎ ነው እንጂ ያ ያለው ነገር እውነት አይደለም። The same strategy ዛሬ እግዚአብሔር ስንታመም እግዚአብሔር ቃል ተፈውሳል ስለን በሽታችን ስመቱ ስለሆነ እግዚአብሔር የት አለ ይላል። እግዚአብሔር የት አለ? ጌታ ኢየሱስ ክርስቶስ እንደዛ ነው አለ። ወደ ምድረ በዳ መንፈስ ቅዱስ ለአገልግሎት ሊያሰለጥነው ወሰደ ይላል መጽሐፍ ቅዱሳችን። መንፈስ ቅዱስ ወደ ምድረ በዳ ይላል። በዛን ጊዜ ኢየሱስ 40 ቀን 40 ሌሊት ከእግዚአብሔር አብ ከአገልግሎት በፊት ምንም አገልግሎት ሳይጀምር ከእግዚአብሔር አገልግሎት ጥሪ ሲቀበል በምድር ላይ የሚያደርጋቸው ነገሮች ሊፈጽም ሲዘጋጅ በመጨረሻ finally ይላል። ልክ ነው። Finally መጣና ተርቧል አይደለም ይላል። የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ why you go through this? ምን አስፈለገ this? ዛሬ ለእኔ ለእናንተም እንደዛ ነው የምለው። ባልና ሚስት ሲጣሉ፣ ወንድና ወንድምና ሲጣሉ እንደዚህ እህቴ ከሆነች ለምን እንደዚህ አደረገች? Why she do that? እህቴ እኮ አይደለችም። Motive ሌላ ነው። Motive ሌላ ነው። ስለዚህ የእግዚአብሔርን ታማኝነት at the same time ደግሞ እግዚአብሔር ቃሉ የተናገረበትን motive ግልብጥ አድርጎ ያቀርብልናል። We fall for that every time, every day fall እና ስለዚህ ዛሬ የምንጣላው ለዛ የተነሳ ነው። ምንም ጥያቄ የለም። ቁጭ ብለን አንጠይቅም። እንደዚህ አሰባ። ስለዚህ we take ስጋና ደም አድርገን ነው የምንወስደው። Yes, he uses them። ባለፈው ጊዜ ደግሞ እንዳልነው እሱ ደግሞ ይህንን ስትራቴጂውና ፕላኑን የሚያስፈጽምበት ሁለት ዋና ቻነሎች አሉ። ሁለት ቻነል አለው። ስጋና ዓለም የሚባል ቻነል፣ ዓለምና ስጋ የሚባሉ ቻነሎች። ዓለም የምንለው ይህንን ፍጥረታዊን ዓለም አይደለም። ተራራው፣ ወንዙን፣ አየሩና ምናምኑ አይደለም። ይሄ የእግዚአብሔርን ክብር ዛሬም ይናገራሉ። ያለማጓደል ቀንና ሌሊት ያወራሉ። Every time you look at this nature እግዚአብሔርን ነው የሚናገሩ፣ nothing else። ነገር ግን ሰይጣን የሚጠቀምበት የዓለም ህብረተሰብ ውስጥ የተሰገሰገ ፍልስፍና፣ ጸረ እግዚአብሔር የሆነ ሐሳብና እቅድ፣ የፖለቲካ፣ የሃይማኖት፣ የማህበራዊ ግንኙነት system ኦች ዓለም የሚባሉ እነሱ ናቸው። በዚህ ተጽዕኖ ይህ ቻኔል የሱ አንዱ ቻኔል። ሌላ ደግሞ ስጋ ነው። ስጋ ደግሞ is not አካላችን ሰውነታችን አይደለም። ስጋ የወደቀ አዳማዊ ባህሪ የወረሰው ሁል ጊዜ በውስጣችን የሚጋፋ ክፋትንና እርኩሰትን የሚመኝና የሚፈልግ በእያንዳንዳችን እኛ aware ሆነን ካልያዝነው ዛሬ የፈለገ ቦታ ሊወስደን የሚችል እና ከእግዚአብሔር ሐሳብ ሊያስወጣን የሚችል ጠላት በልጓም የሚመራው አስተካክሎ የሚጋልበው ፈረስ ነው። እኛ ካልተገነዘብ የስጋ ምኞት የሚባለው። ስለዚህ ቻነሎቹ እነዚህ ናቸው። እንግዲህ ይህንን ካልኩ ሐዋርያ ጳውሎስ ምን ይላል? ይህንን ለመቋቋም ይሄ ከ position ኣችን እንዳንወጣ ወይንም ደግሞ የተቀበልነውን እውነት በሕይወታችን ውስጥ reflect እንዳያደርግ፣ እንዳይጨልም፣ ምክንያቱም የጨለማ አምላክ ነው ይላል። እንዳይጨልም፣ እንዳይጋረድ እንድንችል ብቃት እንዲኖረን ማድረግ ያለብን ደግሞ ይነግረናል። ምን መሆን እንዳለ ብቸኛ መንገድ ይላል የእግዚአብሔርን ዕቃ ጦር መልበስ ነው ይላል። የእግዚአብሔርን ዕቃ ጦር መልበስ ነው። መቆም የምትችሉት፣ ይህንን መቋቋም የምትችሉት፣ ይህንን መቃወም የምትችሉት እኛ ብዙ ጊዜ እንደምንለው እዚህ ቆመን ላንቃችን እስክጠቀጠቅ ድረስ በመፎከር አይደለም፣ ወይንም ሂድ ሂድ በማለት አይደለም። He will never go that way። ነገር ግን የእግዚአብሔርን ዕቃ ጦር በመልበስ ነው ይላል። የእግዚአብሔርን ዕቃ ጦር በመልበስ ነው። የእግዚአብሔርን ዕቃ ጦር በመልበስ ነው። ምንድነው የእግዚአብሔር ዕቃ ጦር የምንለብሰው? ስለው ወደዚያ ይወስደናል። የእግዚአብሔር ዕቃ ጦር ምንድነው የምንለብሰው ብሎ የሚለውን ሐሳብ ደግሞ እዛው መልስ ይሰጠናል። እዚህ ቦታ ላይ የእግዚአብሔር ዕቃ ጦር ብሎ የሚያስቀምጣቸው ስድስት ነገሮች እናገኛለን። ስድስት ነገሮች። እነዚህ ስድስት ነገሮች ስታዩት እኔ ሳየው እኛ በምናውቀውና እኛ በምንረዳው በተለይ ደግሞ በዛን ጊዜ የነበረ የሮም ህብረተሰብ በሚያውቀው በሮም ወታደሮች ዙሪያ የሚለበሰውን የጦር መሳሪያና ዕቃ አስመልክቶ ነው። ስዕላዊ የሆነ መግለጫ ነው። ስለዚህ በዛን ወቅት በዓለም ገናና የነበረችው ሮም በ military የታወቀች ናት። የእነሱ military ደግሞ አለባበስ አላቸው፣ ልዩ አለባበስ አላቸው። በዛን ወቅት ታሪክ ጸሐፊዎች እንደሚናገሩት ከሆነ የሚለበሰው ልብስ በአብዛኛው አሁን እኛ እንደምንለው ሱሪና ምናምን አይደለም። ጀለብያ የሚመስል ግን ዝርግፍ ነው። ስለዚህ ይህንን ልብስ ወታደሮችም ይለብሳሉ። ግን ለውጊያ ወታደሮች ይህን ሲለብሱ ይህ ልብስ ተሰብስቦ በደንብ ተይዞ እንዳያሰናግላቸው እንዳያስተጓጉላቸው መያዣ አላቸው። ያ ብቻ አይደለም። በዛ ልብስ ደግሞ የጦር ዕቃቸውን የተለያዩ ጎራዴውን እና ሰይፉን ጋሻውን የሚይዙበት ነገር አላቸው። ስለዚህ በዛ ያንን picture ወስዶ ነው ሐዋርያ ጳውሎስ ታሪክ ጸሐፊዎች እንደሚሉት ከሆነ የሮምን ወታደር ቆሞ ተመልክቶ በዛን ጊዜ እግዚአብሔር መንፈስ ቅዱስ በሱ ስዕል መንፈሳዊ ዓለም ወስዶ ያሳየው እውነት ነው። ስለዚህ ይሄ picture ኡ አሁን የምናየው እዚህ ላይ የተጻፈልን picture ኡ not የሆነ በቃ ቁሳዊ የሆነ ጋሻ ሳይሆን ቁሳዊ የሆነ ምናምን ነገር ሳይሆን የመንፈሳዊ ዓለም ውስጥ ያለው የውጊያ system ኡን ለመቃወም ከእግዚአብሔር ዘንድ እኛ የተቀበልነው እውነት ነው። ይህንን ነው የሚያሳየው። እነዚህን እውነቶች ደግሞ ስትመለከቱ በሁለት major ቦታ ከፍሏቸዋል። የመጀመሪያ ሶስቱን ስታዩት የአማርኛው እንደዛ እንደተጻፈ አይገልጽም። የእንግሊዝኛውን ስታዩ ግን having የሚል ቃል ነው የተጠቀመው። Having been, having the truth, having the shoes። ይሄ having የሚለው እንግሊዝኛው ቃል already ያለን ነገርና already የተለበሰው ነገርን ለማመልከት ነው። የአማርኛ ያንን ግልጽ አያደርግልንም። ስለዚህ እውነት የእውነት ቀበቶ ይላል፣ የጽድቅ ጥሩር እና የወንጌል ጫማ የሚላቸው ነገሮች አሉ። እነዚህ ነገሮች ሲያስቀምጠው በዚህ በአረፍተ ነገሩ ስናየው እውነት ሁል ጊዜ የምንቀበለው ነገር አይደለም። እውነት አንዴ የተሰጠን ነገር ነው። ስለዚህ እውነት is not concept ሳይሆን is a person። ይህንን በደንብ አስተውሉ። እውነት እዚህ ሐዋርያ ጳውሎስ የሚናገረው ልበሱ የሚለው እውነት concept አይደለም። Is a person፣ የሚለበስ ሰውነት አለ። ሮሜ ምዕራፍ 14 13 ቁጥር ስትሄዱ ያንን ያስቀምጥልናል። የሚለበስ person አለ። Is none other than Christ። ስለዚህ መንፈሳዊ ውጊያ ለመዋጋት የምንለብሰው እውነት ኢየሱስን ነው። የምትለብሱት ልብስ አሁን የለበስኩት ልብስ ይህንን ሁሉ ባወልቅ most of the አንዳንዶቻችሁ you will run away፣ ሆዴ ምናምን ቦርጬ ምናምን ምናምን ወይንም ደግሞ ጠባሳ ምናምን ነገሮች በሙሉ አለ አይደል? It covers for me። ስለዚህ አሁን ስታዩት looks so good, right? So good። ስለዚህ በእናንተ ፊት respectable የሆነ ሰው ሆኜ እንዲቆም አስተዋጽኦ አድርጎልኛል። ልብሶችን ለብሻቸዋል። ስለዚህ it's part of me፣ cover አድርጎኛል። Any blame በሰውነት ውስጥ ያሉት any ጠባሳ፣ any scar፣ any ማንኛውም ነገር it covers for me። አሁን ስለዚህ የሚለበሰው እውነት concept አይደለም። እኛ የምናመጣ right ና wrong አይደለም።
ኢየሱስ ራሱ ነው። That is what you have to wear። የጠላትን ሽንገላ ለመቋቋም የምትችሉት እሱን ራሱ በመልበስ ነው። Nobody else። የሆነ የኛ concept አይደለም፣ የኛ ፍልስፍና አይደለም፣ እኛ ያመጣነው ተጨባጭ ሁኔታ አይደለም የምንለብሰው፣ reason አይደለም። It's a person፣ የምንለበስ person እርሱን ራሱን ነው። ይህንን ብዬ ልጨርስ። I'm sorry፣ ይህንን ብዬ አቆማለሁ። ሮሜ ምዕራፍ 13 ተመልከቱ። ሮሜ ምዕራፍ 13 ከቁጥር 11 ጀምሮ ያነባለሁ። እንደዚህ ይላል፣ ዘመኑን በማስተዋል ይህንን አድርጉ፣ ከእንቅልፋቸው የምትነቁበት ጊዜ አሁን ነው። መዳናችሁ መጀመሪያ ካመንበት ጊዜ ይልቅ አሁን ወደ እኛ ቀርቧልና። ሌሊቱ ሊያልፍ ቀኑም ሊጀመር ነው። ስለዚህ የጨለማን ሥራ ጥለን የብርሃንን ጦር ጋሻ እንልበስ። በቀን እንደምንመላለስ በአግባብ እንመላለስ። በጭፈራና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ይልቁንስ ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን ይፈጽም ዘንድ ለሥጋ ሐሳባችሁን አታመቻቹ ይላል። አሁን ሐዋርያ ጳውሎስ ሲጠቀልል ቅድም ያልናቸውን የሰይጣንን የመሳሪያ ዕቃዎች የእሱን ቻነሎች በሙሉ እዚህ ቦታ ይጠቅሳል። ዓለምን፣ ስጋን፣ እነዚህን ነገሮች በሙሉ አሁን የእሱ channel indirectly የሚዋጋበት ያ ብቻ አይደለም። ስለዚህ የጨለማ ስራ፣ ምክንያቱም ይሄ የጨለማ ስራ የሆነ ጥልና ክርክርን፣ ህይወትን መዛባት፣ depression ና oppression፣ ተስፋ መቁረጥን በሰዎች የሚከተው የጨለማ ስራ፣ የጨለማ ገዢ የምንቋቋመውና የምንዋጋው እውነት ኢየሱስ ክርስቶስ ነው። እኔ እውነት ነኝ። ስለዚህ እውነት concept አይደለም። ይህንን ያዙልኝ። እውነት concept አይደለም። ለአማኝ ለክርስቲያን መጽሐፍ ቅዱስ አሁን የእውነት ጋሻ የሚለው concept ሳይሆን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። እሱ ራሱ ነው። ስለዚህ መጀመሪያ ይሄ ደግሞ already ተሰጥቶናል። አሁን ግን በሕይወታችን እርሱን መልበስ፣ እርሱን መልበስ፣ let him be እሱ ይታይ፣ give him position በሕይወታችን cover ያርጋችሁ፣ በእሱ covering ውስጥ ግቡ። እሱ cover ያርጋችሁ፣ ሰይጣን አያጭበረብራችሁ። እውነት እሱ ነው። ሌላ እውነት የለም። እርሱ ቃል ነው። እርሱ መንፈስ ነው። እርሱ አምላክ ነው። ስለዚህ እውነቱ እርሱ ብቻ ነው። የእውነት ጋሻ የሚባለው እኛ የምናነግበው የእውነት ጥሩር፣ የጽድቅ ጥሩር የምንለው ተጠቅልሎ ወደ ክርስቶስ ነው። በኋላ ሌላ ጊዜ እድል ካገኘን እንመለከታለን። ዛሬ ግን እዚህ ላይ አበቃለሁ። ምክንያቱም ውጊያ እንዳለ እንዳትረሱ። ውጊያ መንፈሳዊ ውጊያ አለ። ውጊያው እንዳትቆሙ ነው እንጂ ማሸነፋችሁ eventually አይቀርም። ብዙ ሰው የሚሳሳተው እዚህ ነው። ማሸነፋችሁ እኮ already የተሸነፈ ጠላት ነው የምንዋጋ። ስለዚህ የተሸነፈ ጠላት እንዴት እንዋጋ? ከተሸነፈ ለምንድን ነው የምዋጋ ስላችሁ፣ አሁን የምትዋጉት ለማሸነፍ አይደለም፣ ለመቆም ነው። ለመቆም ነው። በአሸናፊነት ቦታችሁ፣ በአሸናፊነት ስፍራችሁ ለመቆም ነው እንጂ ለማሸነፍ አይደለም። Already የተሸነፈ ነው። ግን እንዳልተሸነፈ ሰው፣ ምርኮ እንደሆነ ሰው፣ ባሪያ እንደሆነ ሰው፣ እንደተገዛ ሰው ለማኖር የማድረግ ጥበብና አቅም አለው። መጽሐፉ የሚነግረን እሱ ነው። ስለዚህ የዲያብሎስን ሽንገላ ትቃወሙ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ የሚለው እሱ። እስኪ እንጸልይ፣ እንጸልይ። እግዚአብሔር እናመስግን።